ስንት ብር እንድሰጥ ነው አሁን? ቆይ እሺ፣ አሁን ስንት ብር እንድሰጥ ነው ፈልገው በእናትህ?
450,000 ብር ነው ያለኝ አልሽኛ። 500 ይቅር፣ 50 ይቅር፣ 450,000 ብር አምጪ።
እሺ፣ ግን በእናትህ ለፍቅራችን ስትል ይሄን አታድርግ።
ምን ይኸውልሽ፣ ወደ ፍቅር ምናምን አትበይኝ። አሁን ግልጹን እኮ ነው የምንወያየው። አሁን የሞተ ነገር ነው እሱ። እንደዛ እንዳይፈጠር ብዙ ለምኜሻለሁ። እንዲህ አይሁን ወይም ተይ ብዬሻለሁ። እሱ አሁን ወደኋላ አልመለስም። በእናትህ ምንም ስለማልሰማ ወደ መፍትሄው ነው መሄድ ያለብን። አሁን ምንድን ነው እያልሽኝ ያለሽ?
እኔ እኮ ብሩን አልሰጥም አለችኝ። እሺ እኔ ምን ላድርግ?
እኮ ስሚ፣ ቆይ ስሚ።
የዚች ልጅ ነው ማለት ነው። የዚች ልጅ እንዴት አንድ ወንድ ልጅ እህት እያለው እናት እያለው እንዴት ይህን ያህል ይጨክናል? በጣም የሚያሳዝን ነገር ማለት ነው። ደግሞ ሴቶች ጓደኛ ይዘሽ ሌሎቹም ሴቶች ባሏ የከሌ ባሏ እኮ ነው። ምንም እኮ ኒካ የለም። ኒካ የሌለ ደግሞ ባል የሚባል ነገር የለም። ፍቅረኛዋ ነው ማለት ያለባቸው። ሴቶች ራሳችሁን አክብሩ፣ አትንዘላዘሉ ማንም ጋር። ሰው የሚያከብራችሁ ራሳችሁን ስታከብሩ ነው። በቤተሰብ ተጠያቃችሁ አግቡ። ዝም ብላችሁ እግራችሁ እንዲያመጣላችሁ አትሂዱ። እውነት የምሬን ነው። ዛሬ ላይ ሁሉም በስሮ ራሱ ሰርቶ ቤተሰብን ለመለወጥ ነው። ወንዱም ደግሞ በዚህ ልክ እስስት አትሆኑ። ሴት ልጅ ሴት እህት ትኖርሃለች፣ ሴት እናትህ ሴት ናት። ስለዚህ ስለ እሷ ነው ማሰብ ያለብህ ማለት ነው። ስለ ገንዘብ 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 እኮ እኛ እስካለን ድረስ ነው የምንጠቀምበት እንጂ እኛ ያለን ገንዘብ ቀሪ ነው፣ ይዘው የትም አገባም። እና እስከ መጨረሻው አብራችሁን ቪዲዮ like፣ share አድርጉ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። እስከ መጨረሻው አብራችሁን ሁኑ።
ስጠኝ እባክህ፣ አታዋርደኝ እባክህ።
አንቺ ቆይ ናሽ፣ ኧረ ተይ ግን አሁን በጸባይ እናውራ። አሁን እኔ post አለው አልኩሽ እኮ። እኔ እኮ አሁን አንቺ ስላለች ስለለመንሽኝ እንዴት ማለት ነው ይመስልሻል? አልተውም ማለት
አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ሰላም ሰላም ብያለሁ። ውድና የተከበራችሁ የሰይድ ወሎ ሚዲያ ተከታታዮች እንደምን አላችሁ? በያላችሁበት ሰላማችሁን ውድ ሀገሬ ልጆች፣ ዛሬ እውነት ለመናገር ትንሽ የሚያሳዝን ነገር ነውና ይዤላችሁ የመጣሁት ከመግቢያው ላይ አይታችሁታል። እህታችን በጣም ታሳዝናለች። አንዳንድ ሰዎች ግን ወዴት እየሄድን ነው? አረ ወንዶች፣ እኔ ራሱ ማለት ነው እውነት ወንድ መሆኔን እያስጠላኝ ነው አሁን ላይ። አንዳንዱ ኒካ ለማውረድ 200,000 ብር አምጡ ይላል። አንዳንዱ ገና ጓደኛ ሆና እንግዲህ ወላሂ ነው የምላችሁ፣ አልሐምዱሊላህ ረቢል ዓለሚን በእስልምናው አይፈቀድም። ግን አንዳንድ ሰዎች ጓደኛ ነው ፍቅረኛ እያሉ ፍቅረኛዋን ልክ እንደ ባሏ ይላሉ። እውነት ነው የምላችሁ አንድ ሰው ኒካ ሳያስር ኒካ የለውም፣ ግን ጓደኛዋ ከሆነ በቃ ባሏ ነው ምናምን። በዛ እንግዲህ ምንም ኒካ ሳታስር በቤተሰብ ሳይተዋወቅ ዝም ብላ ጓደኛ ይዛት እያለ ትኖርና ከዛ መጨረሻ ላይ ይሄ ልጅ ምንም አይደለም መጀመሪያ ያቅድና ፎቶ ሊያነሳት ይችላል። እና ከዛ በኋላ በዚህ መጠቀም ያደርጋሉ ማለት ነው። አንዳንድ አስተሳሰባቸው ዝግ የሆነ ወንዶች ማለት ነው። እኔ አንዳንዴ ላይ ወንዶች እኔ የማስተላልፈው ነገር በዚህ ላይ ወላሂ ነው የምላችሁ፣ ወንድ ልጅ ወንድ ነው። የትም ቢሄድ የትም ወንድ ልጅ አገሩ ነው። ወንድ ልጅና ብርና ወንድ የትም ሂድ የት ምንም አገሩ ነው፣ የትም ሂድ የትም። ነገር ግን ከዚህም ላይ ሰርተህ ማግኘት መለወጥ ማሸነፍ ህይወትህን መግፋት እየቻልክ የሴትን እንደገና በዚህ ብሎ በዚህ ብሎ የሰው ላብ በዚህ ልክ መፈለግ እኔ በጣም የሚያሳዝን ጊዜ ነው የደረስነው ወላሂ። አንዳንድ ሴቶች ደግሞ ራሳችሁን አስከብሩ፣ ወላሂ ነው የምላችሁ። አንድ ሰው ክርስቲያንም ብትሆኑ እኔ ክርስቲያን እንዲህ ያደርጋል እንዲህ ያደርጋል ላላ አይደለም። ከዚህ ላይ ክርስቲያን እህቶቻችንን ብትሆኑ ፍቅረኛ እየያዛችሁ እንደዚህ እንደዚህ ከማለት በቤተሰቦቻችሁ ቀጥታ በቃ ተጋብታችሁ መኖር፣ ከዛ በኋላ እንኳን ቤተሰብ ያወቀው ለወዳጅም ለጠላትም ያምራል ማለት ነው። ይህ ላይ 450 ሺህ ብር አንጭ የሚል ወዴት ነው የምታመጣለት? ይቺ እኮ በአንድ ቀን ስህተት ነው ይሄን ሁላ በአንድ ቀን ስህተት ይሄን ሁላ እንግዲህ 400 ሺህ ብር ግድግዳ ፈግፍጋ የምታገኘውን ብር አንቺ ሲል በጣም ቅንጭላቱ ዝግ የሆነ ሰው ማለት ነው። ለራሱ ሰርቶ ማግኘት ያቃተው ለራሱ ያንን ገንዘብ እንዴት ብሎ እንደሚመጣ ስለማያ በቃ አይምሮውን ዝግ አድርጎ ይሄን ያህል ብር አንቺ በቀረ ፎቶሽን እለቀዋለሁ ማስፈራሪያ ማለት ነው። እንዴት አንድ ወንድ ልጅ እህት እናት ያለው መቼም ያለ ሴት የሚፈጠር ሰው የለም። እናት እንዴት እናቱን አያስታውስም? አንዲት ሴት ልጅ እናት ናት።
ከቻለ መኖር አብሮ፣ ካልቻለ ደግሞ መለያየት ግዴታ እኮ አንቆ የሚያኖረው የለም። እኔ ወላሂ ነው የምላችሁ፣ አንዳንዴ በጣም የሚገርመኝ ነገር በጣም በራሴ የማዝነው ማለት ነው። አንዳንድ ሰዎች አልስማማ ብሎ ሲጣላ ሰው ሲለያይ ገንዘብ አልከፈለ ገንዘብ አልሰጠሽኝ የሚሉ ሰዎች አሉ። ብዙ የማውቃቸው ሰው ያሉ እና ገንዘብ ተቀብለው የሚፈቱም አሉ። ብዙ የምናየው በዚህ ነው። በቃ በተለይ ሚዲያ ላይ የምንጠቀም ሰው አንዱ 400 ሺህ አንጭ ይላል፣ አንዱ 300 አንጭ ይላል። እንደዚህ ነው የምናየው ማለት ነው። በተለያዩ የሚባል ነው። እና ዛሬ ላይ ደግሞ በዚህ ይህች ልጅ ልቧ እንዴት ነው ተሰበረው? እኛ እኮ እስኪ እንዴት ነው እንደዛ እያለቀሰ እንደታዋርድኝ የምትለው? ትናንትና ምና ገላዋ ሙሉውን ሰጥታው ዛሬ ላይ እሱ በዚህ አድብቶ እጠቀምብሻለሁኝ እንግዲህ ይሄን አልከፈልሽኝ ማለት በጣም አስተሳሰቡ ዝቅ ያለ ሰውና የእብድ ሰው አይምሮ የተነካ ሰው ነው እንዲህ አይነት የሚያስበው እንጂ ትክክለኛ አላማ ያለውና ትክክለኛ እንደ እናቱ ትክክለኛ እንደ ተረህት አለኝ እኔ ከዚች ልጅ ላይ እንደዚህ አላረግም የሚል ሰው ይህን ነገር በፍጹም አያደርገውም። ነገር ግን አንዳንድ ሰዎች ወላሂ ነው የምላችሁ ሁሉንም ወንድ ያሰድባሉ። አንዳንድ ሴቶች ደግሞ ሁሉንም ሴት ያሰድባሉ። ሁሉም ወንድ እንዲህ ነው ማለት አይደለም። ሁሉም ሴት መጥፎ ነው ማለት አይደለም። ወንድ መጥፎ ወንድ ሞልቷል፣ ደግሞ ደህናም ሴት ሞልቷል፣ መጥፎም ሴት ሞልቷል። ግን እኔ የምለው አንድ ነገር የሰይድ ወሎ ሚዲያ ተከታታዮች ከገባችሁ ሴቶች ራሳችሁን አስከብሩ። ማግባትም ከፈለጋችሁ በቤተሰብ አስጠይቃችሁ ተጋቡ። አረ ጓደኛዬ ነው፣ አንድ ሴት ጓደኛ ትይዝና አረ ባሏ እኮ ነው። አንድ ሰው ኒካህ አላሰረ በቤተሰብ ምናምን ባል የሚባል ነገር የለም። ጓደኛ ነው የሚባለው፣ ፍቅረኛዋ ነው ማለት ነው። ስለዚህ በገዛ እንትኗ እየተንዘላዘለ እያመጣ ይሁን ነገር ደግሞ በሚዲያ ያመጡና እንደዚህ አረጋት እንደዚህ አረጋት። እኔ ለልጅቱ በጣም ነው አዘንኩት። እንደዛ ስትናገር ልጁ ይቅርታ ብሏል። ይቅርታ ምናምን አጠፋዋለሁኝ እያለ ሲምል ነበር። ነገር ግን እንደዛ ምሎ እንኳ ማለት ነው እኔ በጣም ነው አሳዘነኝ ልጅቱ። ወላሂ ነው የምላችሁ፣ ብታምኑም ባታምኑም ስሰማው በጣም በጣም ልቤ ነው የተሰማኝ። ምክንያቱም ነገ ጠዋት እኔ አንዲት ሴት ልጅ አለኝ፣ አንተ አንዲት ሴት ልጅ አለህ፣ አንቺም እንዲያው ሴት ልጅ። መቼም ሰው ሆኖ ልጅ አልወልድም የሚል የለም። ወደፊት ልጅ ሁሉም ሰው ይኖረዋልና ሀለ በምድር ላይ አላህ ካሰጠና እና ነገ ጠዋት ይቺ ልጅ የኔ ብትሆንሳ ብለን ነው ማሰብ ያለብን። ሴት ልጅ እስከሆነ ድረስ ለሴት ልጅ ግዴታ ማሰብ ግድ ነው። የራሳችንን ስሜታችንን የራሳችንን ገንዘባችንን ማመቻቸት ላ ወላሂ እለፍና ተቀደም ማወቅ። ወንዶች ደግሞ ከዚህ ላይ አገናዝቡ። ወንድ ትንሽ የሚያገናዝብ ነው፣ ሴትስ ይቸኩላል እና የሚመጣና የሚቀደምና የማይቀደመውን ማገናዘብ ግዴታ ነው። ለማንኛውም ይመቻችሁ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። ይመቻችሁ። Bye bye።